የአማራ ብሔራዊ ንቅናቄ አብን አባላቶች እንደታሰሩበት አስታወቀ። አባላቱ የታሰሩት አዲስ አበባን ጨምሮ በተለያዩ አካባቢዎች መሆኑንም ገልጿል። የአብን ጽሕፈት ቤት ኃላፊ በለጠ ካሳን በስልክ አነጋግረናቸዋል። ተከታትለን እንመለስ።
ሰሞኑን እስር አስመልክቶ በርካታ አባላቶቻችን እና በርካታ ንጹሐን አማራዎች ታስረዋል። 8 ሰዎች የሃይማኖት አባቶች ያሉበት ጭምር ሰው ታስረዋል። እስከ ትላንት ድረስ በደረሰን መረጃ አሰላ 26 ሰው ታስሯል። ናዝሬት የምስራቅ ሸዋ የአብን ሰብሳቢ ጨምሮ ብዙ ሰዎች እንደታሰሩ መረጃው ደርሶናል። አዲስ አበባና አካባቢው ለገጣፎ፣ ሱሉልታ፣ ሰበታን ጨምሮ አዲስ አበባ ላይ ብዙ አባላት ታስረዋል። ብዙዎችም የደረሱበት አልታወቀ። በትክክል ቁጥራቸውን ለማጣራት ተቸግረናል። በደረስንበት ልክ ደግሞ ያሉበትን ፖሊስ ጣቢያን የታሰሩበትን ቦታ አውቀን ሙሉ ሪፖርት እንሰጣለን። ወለጋ አንገር ጉትን የሚባል ቦታ ብዙ ሰው ታስረዋል። እንደውም ትምህርት ቤት ውስጥ ነው የታሰሩት የሚል ሪፖርት ነው የደረሰን። ሰላሌ ሰዎች ታስረዋል። አሁን ያለው አጠቃላይ በኦሮሚያና በአዲስ አበባ አካባቢ በርካታ አማራዎች ታስረዋል።
የሚታሰሩበት ምክንያት ምንድን ነው?
የሚታሰሩበት ምክንያት ምንም አይታወቅም። አብዛኞቹ እዛ አካባቢ ሲኖሩ በስራቸው የተመሰገኑ ሰዎች ንጹሐን ናቸው። የታሰሩበት ምክንያት እንግዲህ ያው ከአማራነት ጋር በተያያዘ አማራ በመሆናቸው ብቻ በአካባቢው ላይ ከዛ በፊት በንቃታቸው የሚታወቁ በመሆናቸው ሊሆን ይችላል እንገምታለን። ወደፊት እናጣራለን። አንዳንዶቹ ግን በትክክል የአብን አባላት ብቻ በመሆናቸው የታሰሩ አሉ። ለምሳሌ የምስራቅ ሸዋ፣ ሰላሌ፣ አዲስ አበባ የታሰሩት የአብን አባላት በመሆናቸው ብቻ ነው። አሁን አይደለም እሱ የጀመረው። ከ2 ሳምንት በፊት ምዕራብ ሸዋ አካባቢ በደን ኖኖ ወረዳ የሚባል አካባቢ ላይ የአብንን ልብስ ለብሳቸዋል ተብሎ ከቤታቸው ተይዘው ታስረው ከወረዳው ፖሊስ ጋር ከዞኑ አስተዳደር እና ከወረዳው ስራ አስፈጻሚዎች ጋር በጋራ ያስፈታናቸው ሰዎች አሉ። በቀጥታ ነው የታሰሩት። ቲሸርታቸውን እስር ቤት ውስጥ አስወልቀው የአብንን አርማ ያለበት ቲሸርት ለብሳቸዋል ብለው ቀምተዋቸዋል፣ ደብድበዋቸዋል። ከዛም በፊት እዛ ተደርጎ ነበር። ይሄን ሰሞኑን የተፈጠረውን አጋጣሚ ተጠቅሞ አጠቃላይ አዎ አንዳንድ ቦታዎች ላይ የጥረቶችን ጀምረናል። ለምሳሌ ምስራቅ ሸዋ አካባቢ ለማስፈታት እንቅስቃሴ እያደረግን ነው። የዋስትና መብቱ ይከበራል ብለውናል። እና ሀብታሙን መብታቸው ይከበራል ብለዋል። ሌሎች ቦታዎችን እያጣራን
እንደው እንደ አጠቃላይ ባደረጋችሁት ዳሰሳ ምን ያህል ሰው ታስሯል ብላችሁ ታስባላችሁ?
እስካሁን ባለው ሁኔታ ተደምሮ ከ200 ሰው በላይ ታስሯል ብለን እናስባለን። እስካሁን ይህን ቁጥሩን በትክክል ለመናገር ያስቸገረው ምንድን ነው? የታሰሩ የታፈኑ አድራሻቸው እስካሁን ያልተገኘ ስላሉ እነሱ ሁሉ ከቤተሰብና ከፖሊስ ጣቢያዎች መረጃዎችን ለመሰብሰብ ስለተቸገሩ እሱም በመሰብሰብ ላይ ስለሆነ ነው።
እሺ፣ አመሰግናለሁ።